የደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ለሚያከብረው 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል አዘጋጇም የአርባ ምንጭ ከተማ ተገቢውን ዝግጅት እያደረገች ነው። ከህዳር 25 ጀምሮ ከተማችን ሰርግ አለባት የሚሉት ነዋሪዎቿም ለዚህ ደግሞ እንግዳ መቀበልን ባህሉ ያደረገው ነዋሪ ዝግጅቱን እያጠናቀቀና ለአቀባበል እየተሰናዳ ነው ይላሉ።
አርባ ምንጭ ከተማ ትልቅ ትልቅ ድግስ ሰርግ አለባት እና እኛ እናቶች፣ እኛ ነዋሪዎቹ ምን ስራ ይዘን ድግሷን እየደገስን እያስተካከልን በተጠንቀቅ እየጠበቅን ነው እንግዶቻችንን።
ብሔረሰቦች ሁሉ ወደዚህ ማለት ኢትዮጵያ የመጣች ስለሆነች፣ ስለዚህ እኛ ቅድመ ዝግጅቱ ከመንገድ፣ ከውሃ፣ ከመብራት፣ ከአልጋ ቤት፣ ከመጠጥ ቤቶች ሁሉ ተዘጋጅተናል።
ከተማችንን ጽዱ እያደረግን ህብረተሰቡ በጣም ያለው በጉጉት እየጠበቃት እያጸዳን መቼ መጥቶ እናያለን የሚለው በጉጉት እየጠበቅናት ነው ያለነው።
አርባ ምንጭን በስም እያወቁ በስም እየወደዱ ያሉ ሰዎች በተግባር ኢትዮጵያ አርባ ምንጭን የሚያዩበት ቀን ስለሆነ እጅግ በጣም ዝግጁ ነን። ኢትዮጵያን ተቀብላ ትሸኛለች።
በከተማችን ውስጥ የሚመጡ እንግዶች በከተማችን በሚኖራቸው የቆይታ ጊዜ ምንም አይነት የጸጥታና የሰላም ችግር ሳይደርስባቸው ፕሮግራማቸውን በሰላም ማከናወን እንዲችሉ እኛ እንደ አርባ ምንጭ ከተማ እንደ ወጣቶች በርካታ ስራዎችን እየሰራን እንገኛለን። ከዚህ ውስጥ አንዱ ሁሉም ወጣት የአካባቢውን ሰላምና ደህንነት እንዲያስጠብቅና ከጸጥታ ኃይሉ ጋር እንዲቆም የተሳካ ስራ ላይ እየሰራን እንገኛለን።
የበዓሉ በከተማዋ መከበር ያለው ዋጋ ዘርፈ ብዙ ነው ይላሉ እኚሁ ነዋሪዎች።
ለከተማችን ከፍተኛ የሆነ በዓለም ደረጃ የምትታይበትና ያለን የተፈጥሮ ሀብትና የቱሪስት መስህብ more በጣም modify የሚሆንበት ጊዜ ስለሆነ ከተማችን ውስጥ በተለያየ ፕሮግራም የሚመጡ እንግዶች የከተማችንን ሰላምና የከተማችን የቱሪስት መስህብ አይተው ወደው ደግመው እንዲመጡም አርባ ምንጭ ከተማን ደግሞ በየሄዱበት ሀገርም እንዲያስተዋውቁ ትልቅ የ promotion አጋጣሚ ስለሆነ እኛም ይህንን አጋጣሚ በደንብ ለመጠቀም ተዘጋጅተናል።
ተሞክሮ፣ ልምድ፣ ልማት ይዞ እንደሚመጡ ተስፋ እናደርጋለን። ለማልማት ነው የሚመጣው። ተሞክሮ፣ ልምድ ለመለዋወጥ ነው የምንመጣው። የሚመጡ ኃይሎችም invest አድርገው ይወጣሉ። ምክንያቱም ነጋዴው ምኑ ሁሉ ተጠቅሞ ተፋቅሮ በሰላም ተቀብሎ አሳድሮ አውሎ በሰላም የሚሸኝበት
የሰላም ተምሳሌት የሆነችው በአርባ ምንጭ ከተማ ላይ ይህ የብሔር ብሔረሰቦች አንድነትን፣ ፍቅርን፣ ሰላምን፣ መቻቻልን አምጥተን ውብ የሆነችን ኢትዮጵያችንን በብልጽግና አብረን እንድናሻግር የምናደርግበትን የብሔር ብሔረሰቦች እኩልነት የሚታይበት ስለሆነ በጣም በዓሉ መከበሩ በጣም ደስ ይለናል።
የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን የክልሉ መንግስት በዓሉ በደመቀ መልኩ እንዲከበር ዝግጅቱን አጠናክሮ መቀጠሉን ተናግረዋል። በዝግጅት ሂደት ውስጥም ሁሉም ማህበረሰብ ተሳታፊ እንደሚሆን ነው የተናገሩት።
ደማቅ የሆነ የበዓል አከባበር እንዲሆን ኮሚቴዎች ተደራጅተው ብዙ ስራዎች ሲሰሩ ቆይተዋል። በተለይም ደግሞ መላው ኢትዮጵያውያን ስለሆኑ ወደ አርባ ምንጭ ከተማ የሚገቡት የሚመጡ እንግዶች መልካም የሆነ ጊዜ አሳልፈው ሰላማዊ የሆነ ቆይታ ኖሯቸው ተደስተው እንዲወጡ የአርባ ምንጭ ከተማ ነዋሪዎች ቅበላ ለማድረግ በርካታ ዝግጅቶችን አድርገዋል ማለት ነው። እንደሚታወቀው የአርባ ምንጭ ከተማ ነዋሪዎች እንግዳ ተቀባይ ናቸው። የአርባ ምንጭ ከተማ የፍቅር ከተማ ነው። የሰላም አባቶች ተምሳሌትነትም ደግሞ በዚሁ ከተማ ነው የታየውና ይሄንን በሚገባ አጉልቶ በሚያሳይ መንገድ በዓሉን ለማክበር ማህበረሰቡ እንግዶችን ለመቀበል ደማቅ የሆነ ዝግጅት አድርጓል ማለት ነው።
ከአገልግሎት ሰጪ ተቋማት ጋር ውይይት መደረጉን ያነሱት ኃላፊዋ ይህም ለእንግዶች የሚሰጡ አገልግሎቶች ፍጹም ሰላማዊና ከህገወጥነት የጸዳ እንዲሆን ያደርገዋል ብሏል። በዓሉ ክልሉ ያሉትን ጸጋዎች እንዲያስተዋውቅ እድል ይዞ የመጣ በመሆኑም ክልሉ ይህን አጉልቶ ለማሳየት እየሰራ ነው ይላሉ።
በግብርና ኢንቨስትመንት፣ በኢንዱስትሪ ልማት እንደዚሁም ደግሞ በቱሪዝም ዘርፍ እምቅ አቅም ያለው ክልል እንደመሆኑ መጠን እነኚህም በደንብ በማጉላት ጎብኚዎች ወደ ክልላችን መጥተው እንዲጎበኙ እንደዚሁም ደግሞ የተለያዩ ቱሪስቶች መጥተው መዳረሻ እንዲያደርጉን፣ ከዛም ውጪ ደግሞ በግብርናም በተለያዩ በኢንዱስትሪ ልማት መሳተፍ የሚፈልጉ የሀገር ውስጥም የውጭ ባለ ሀብቶችን በስፋት መጥተው እንዲያለሙ በየደረጃው ያሉ የዞን መስተዳደር አካላት ያላቸውን አቅሞች አጉልተው ለሚዲያ ባለሙያዎች ለማሳየት ዝግጅት አድርገው እየተጠባበቁ ነው የሚገኙት።